የአገው ፈረሰኞች ማህበር ለ85ኛ ጊዜ ለማክበር የተዘጋጀ ለመሆኑ ለመግለጽ ነው። የአገው ፈረሰኞች ማህበር አባቶቻችን ያቆዩልንን ባህል ለማስቀጠልና በዩኔስኮ ተመዝግቦ በኢኮኖሚ ደረጃ ሀገራችንን እንዲጠቅም ጠንክረን እየሰራን እንገኛለን። አሁን ላይ ለ85ኛው ባህላችን ለማክበር ቅድመ ዝግጅታችንን የጨረስን ስለሆነ በውጭ ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገር ውስጥም ያላችሁ ጥር 23 ቀን 2017 ዓ.ም በእንጅባራ ከተማ ተገኝታችሁ በዓሉን እንድታከብሩ ተጋብዛችኋል። በዓላችን የተለያዩ ትርኢቶችን ያሳያል። ይህም ትርኢት አንደኛ የፈረሰኛ ዝላይ የእንግዶች ሰላምታ አሰጣጥ፣ በሁለተኛ ደረጃ የስግሪያ፣ በሶስተኛ ደረጃ የድንግላሳ፣ በአራተኛ ደረጃ የጭፈራ፣ በአምስተኛ ደረጃ የጉግስ እና የሴቶች የሽርጥና የአይነ ስውሩም ጨምሮ የተለያዩ ትርኢቶችን ስለምናሳይ በእንጅባራ ከተማ ተገኝታችሁ ባህሉን እንድታከብሩ ጥሪዬን አስተላልፋለሁ። ማሳሰቢያ፣ በአገው ፈረሰኞች ማህበር ስም መደራጀት የምትፈልጉ ከዞናችን ውጪ ያላችሁ መስፈርቱን የምታሟሉ መደራጀት የምትችሉ መሆናችሁን እየገለጽን ያለ አገው ፈረሰኞች ማህበር ፈቃድ በአገው ፈረሰኞች ስም ፈቃድ አውጥቶ መደራጀት ሆነ ገቢ መሰብሰብ በጥብቅ የተከለከለ መሆኑን እገልጻለሁ። አርበኝነታችን ለአሁናዊ ሰላማችን። እንጅባራ።
አገው ፈረሰኞች በዓል ከባህላዊ ይዘቱን እንደጠበቀ አባቶች ከዛሬ 85 ዓመት በፊት ሲያከብሩ በነበረበት መንገድ በእንጅባራ ከተማ በእንጅባራ ስቴዲየም ይከበራል። እንግዲህ የአገው ፈረሰኞች በዓል በኢትዮጵያ ውስጥ ተመሳሳይ እና አቻ የሌለው በመሆኑ ምክንያት በኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን በሀገር አቀፍ ቅርስነት ተመዝግቦ የሚገኝ እንዲሁም ለዩኔስኮ ለመመዝገብ ወረፋ የያዘ ታሪካዊና ባህላዊ በዓል ነው። ይህ በዓል በሁለት አይነት ምክንያቶች የተመሰረተ ነው። አንደኛው ፈረስና ፈረሰኞች በአድዋ ጦርነትና በ5ቱ ዓመት የጣሊያን ወረራ ጊዜ ያደረጉትን ተጋድሎ በማጠየቅ በብቸኝነት የተመሰረተ ማህበር ነው። ሁለተኛውና ዋነኛው ግን ይሄ በዓል ማህበር የተቋቋመበት ትልቁ ምክንያት አገውና የፈረስ ትስስር ጋር ተያይዞ ነው። አገውና ፈረስ የሚታወቅ ነው። ያው ከባህላዊ ክዋኔዎችን ከማጀብ የእርሻው በአንድ ፈረስና በሁለት ፈረስ ማረስ እንዲሁም ከበሬ ጋር አጣምዶ ማረስን የተመለከተ የሰርጉ ማድመቂያ፣ የሀዘኑ ማድመቂያ፣ የእርሻው የሚያከናውንበት ፈረስ ከጭራ የሚቆንንበት በመሆኑ ምክንያት የአገውና የፈረስ ትስስር ሰፊ በመሆኑ ምክንያት የተመሰረተ ማህበር ነው። ይሄ 85ኛውን ዓመት ዛሬ ስናከብር በየዙሩ በየወረዳው የሚከበረው ባህላዊ ይዘቱን እንደጠበቀ የሚከበረው በዓል እንደተጠበቀ ሆኖ ያንኑ ይዘት ሳይለቅ ምንም አይነት ነገር ሳይጨመርበት የቀጥታ ሚዲያ ሽፋን ብቻ እንዲያገኝ በማድረግ ለቱሪስቱ አመቺ እንዲሆን ከ79ኛው ዓመት ጀምሮ በእንጅባራ ከተማ እየተከበረ ያለ በዓል ነው። ዘንድሮም ካለፉት ዓመታት ያገኘነውን ልምድ በመጠቀም በድምቀትና በተለየ ሁኔታ ለማክበር ሰፊ ዝግጅት የተደረገ ስለሆነ ሁሉም ኢትዮጵያዊ መምጣት የሚችል ሁሉ በጥር 23 እንጅባራ ተገኝቶ የበዓላችን ታዳሚ እንዲሆን፣ መገኘት የማይችልና ከአቅም በላይ በሆነ ምክንያት መምጣት የማይችል ካለ በሀገር ውስጥም ያሉ ከሀገር ውጭም ያሉ በአማራ ሚዲያ ኮርፖሬሽን የቀጥታ ስርጭት ሽፋን ስለሚያገኝ በዕለቱ ጥር 23 ከጠዋቱ 2 ሰዓት ጀምሮ እንዲከታተሉ፣ የአገው ሕዝብን በአገዋዊ ጨዋነት ሕዝቡን ለመቀበል ሰፊ ዝግጅት እያደረገ በመሆኑ በደህና እንድትመጡ እና በበዓላችን እንድታደሙ በአክብሮት በአገው ሕዝብ ስም እጠይቃለሁ።
እንደሚታወቀው የአገው ፈረሰኞች በዓል በየዓመቱ የሚዘከር ነው። መላው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለሀገራቸው ሕልውና ተጋድሎ የፈጸሙበትን፣ ታሪክ የፈጸሙበትን እና የውጭ ወራሪውን ኃይል በመመከት ገድል የፈጸሙበትን በማሰብ የሚዘከር ነው። በዚሁ አግባብ የአዊ ብሔረሰብ ሕዝብም የአገው ሕዝቦች ከመላው የኢትዮጵያ ብሔር ብሔረሰቦች ጋር በጋራ ሆነው የፈጸሙትን ወራሪውን ኃይል የመከላከል ገድል በየዓመቱ የሚዘክሩበት እንደመሆኑ መጠን ዘንድሮም 85ኛ ዓመት የአገው ፈረሰኞች በዓልን ስንዘክር አርበኝነታችን ለሰላማችን በሚል መሪ መልእክት ነው። ሰላም ለሁሉም ነገር ወሳኝ ነው። በዓላችን፣ ክብረ በዓላችን ስለ ሰላም የሚጣራ ነው። ሰላምን የሚጣራ ነው። ለሰላም የተደረገን አርበኝነት የሚዘክር ነው። ያለፈ የአባቶቻችንን ታሪክ እና ባህል ለመጪው ትውልድ በእንደዚህ አይነት መስተጋብር እያቀባበለ መሄድ ነውና ለዚህም ነው አርበኝነታችን ለአሁናዊ ሰላማችን በሚል የምንዘክረው። ስለዚህም ሰላም በህዝቦች አብሮነት የሚመጣ እንደመሆኑ መጠን አርበኝነታችን በጋራ የኢትዮጵያ ብሔር ብሔረሰብና ህዝቦች በጋራ መስተጋብር ውስጥ አብሮ የተገኘ ድል እንደመሆኑ መጠን የዘንድሮውን በዓል ስናከብር በአብሮነት የምናከብረው ነው። በፍቅር የምናከብረው ነው። ስለ ሰላም የነበረውን የአርበኝነት እሴት ለአሁን ሰላም በሚበጅ አግባብ በደንብ ከመላው ህዝባችን ጋር በጋራ ሆነን እሴታችንን አምሮና ደምቆ በዓለም አደባባይ ጎልቶ እንዲታይ በሚያስችል መልኩ የምናከብረው ፈረሰኛ በዓል እንደመሆኑ መጠን ዝግጅታችን በዛ ትይዩ አጠናቀናል። በአገር ውስጥ ያላችሁ፣ በውጭ ሀገር ያላችሁ መላው ኢትዮጵያውያን፣ ትውልደ ኢትዮጵያውያን በሁሉም አቅጣጫ ያላችሁ፣ በዓላችን የአብሮነት በዓል ነው። በዓላችን የጋራ በዓል ነው። ስለዚህም እንድትመጡ ጓጉተን እየጠበቅን ነው። በፍቅር እየጠበቅናችሁ ነው። ዝግጅታችን በእኛ በኩል እንግዶችን ለመቀበል በቂ ዝግጅት አድርገናል። ቅድመ ዝግጅታችን በዚህ ትይዩ የሚገኝ ነው የሚሆነው ማለት ነው። ስለዚህም በሁሉም አቅጣጫ ያላችሁ ኢትዮጵያውያን 85ኛ ዓመትን የአገው ፈረሰኛ በዓል በምናከብርበት በዚህ ክብረ በዓላችን ላይ እንድትገኙ ልባዊ ጥሪ ማስተላለፍ እፈልጋለሁ። መላው የአዊ ብሔረሰብ ህዝብም እንግዶችን በአግባቡ ሲዘጋጅ በነበረበት አግባብ፣ ከዚህ ቀደም በፍቅር እና በጉጉት ሲጠባበቅ በነበረው አግባብ እንግዶችን በአግባቡ እንዲያስተናግድ፣ በዓላችን ከመቼውም ጊዜ በላይ አምሮና ደምቆ በዓለም አደባባይ የሚታይበትን የእንግዳ አቀባበል ባህላችንን በደንብ አጎልብተን እንግዶቻችንን እንድንቀበል ለጥሪ አስተላልፋለሁ። ለመላው የአገው ህዝቦች እና ለመላው ኢትዮጵያውያን ደግሞ የአገው ፈረሰኞች በዓል በአገር ደረጃ በማይዳሰስ ቅርስነት የተመዘገበ እንደመሆኑ መጠን ቅርሳችን የጋራ ቅርሳችን ነውና በዓለም አቀፍ የቅርስ መዝገብ እንዲመዘገብ ደግሞ እንሻለንና በዛ አይነት መልኩ በዓሉ ላይ ሁላችንም የጋራ በዓል፣ በአብሮነት የምናከብረው በዓል መሆኑን ተረድቶ ሁላችሁም እንድትገኙ ጥሪ ለማስተላለፍ እፈልጋለሁ። አመሰግናለሁ።